ከአሜሪካ ነው የመጣሁት። እንደምን ዋልክ ወንድም ፈቃደ? ትላንት ማታ መጣሁ። ያው ስብሰባ እንዳላችሁ ስሰማ ያው አንድ ነገር share ላደርጋችሁ ስለፈለኩ ነው የመጣሁት። ይሄ አሁን ፈቃደ ወንድሜ ያለውንም በግማሽ ሰምቼዋለሁ ወደ መጨረሻ አካባቢ፣ ግን መሰረታዊ የሆነ ነገር ነው የተናገረው። በጣም እስማማለሁ። ትክክል ነው ያለው። የሀገራችን basic እና መሰረታዊ ችግር ዴሞክራሲ ነው። ዴሞክራሲ ካለ፣ transparency ካለ ብዙ ችግሮች ይፈታሉ። ችግራችንን አናውቀውም እና ምንም add የማደርገው ነገር የለም። እሱ ያለውን ሰከንድ ነው የማደርገው። ግን ልጨምር የምፈልገው ነገር መፍትሄው democratization ነው ከተባለ፣ አንደኛ democratization እንዲኖር እኛ እንደ ኢትዮጵያዊ፣ እንደ ዜጋ ምንድን ነው እያደረግን ያለነው? We are expecting democratization from somewhere else። ግን እንደ ኢትዮጵያዊ ምን አስተዋጽኦ እያደረግን ነው? ከመመኘትና ከመጠበቅ ውጪ፣ ሌሎች ታግለው ለውጥ እንዲያመጡ ከመፈለግ ውጪ ምንድን ነው እያደረግን ያለነው በግለሰብ ደረጃ የሚለውን ጥያቄ I think ወደ እኛ መጠየቅ አለብን። እኔ ገዢውን ፓርቲ blame ማድረግ አልፈልግም። ለምን dictators እንደዛ ናቸው። ያፍናሉ፣ ይጨቁናሉ፣ ይገዛሉ፣ የፈለጉትን የሚያደርጉ ናቸው። እና ችግሩ ያለው እነሱ ጋር አይደለም። እነሱማ ማን እንደሆኑ ድሮም እናውቃቸዋለን። ግን እኛ ምን እያደረግን ነው ያንን ለመቀየር የሚለውን ጥያቄ I think እያንዳንዳችን መጠየቅ ያለብን ይመስለኛል። ይሄ city ቀላል city አይደለም። ቶሮንቶ is a big city። እንደ city የኢትዮጵያን ፖለቲካ shake ማድረግ የሚችል ማህበረሰብ ነው እዚህ ያለው ማህበረሰብ። ግን ይሄ ማህበረሰብ በውስጡ ያለውን potential recognize አላደረገም። ብዙ ማድረግ ሲቻል እንደ ቶሮንቶ እንደ ከተማ ብዙ ማድረግ አልቻለም። እና ይሄ ህዝብ እያንዳንዱ ኢትዮጵያዊ ራሱ መጠየቅ አለበት። ምን ባደርግ ነው እኔ እንደ ግለሰብ ኢትዮጵያ ውስጥ ዴሞክራሲ እንዲኖር ማበርከት የምችለው? ከጸሎት ጀምሮ፣ ቤተክርስቲያን ሄዶ ጸሎት ከማድረግ ጀምሮ፣ አገር ቤት የሚታገሉ ታጋዮችን እስከ መርዳት፣ አገር ቤት ዋጋ እየከፈሉ ታሳሪዎችን እስከ መደገፍ፣ ከነሱ ጎን እስከ መቆም ድረስ አስተዋጽኦ ማድረግ ከጀመርን ከአንድ ተብሎ ወደ 10፣ ወደ 20፣ ወደ 1000 ይወጣል። እና ወደ ራሳችን መጠየቅ አለብን። ዴሞክራሲ አገዛዙ አይሰጠንም። በጭራሽ መብታችንን እንዲከበርልን አይፈቅዱም። ይህንን እንወቅ። ሁለተኛ፣ okay፣ democratization ከሌለስ ይሄ አሁን drought ኡን ችግሩን በተመለከተ የምናደርገው ነገር የለም ወይ? የግድ ይሄ democratization ሌላውን ነገር ሁሉ እንዳናደርግ እጃችንን አጣምሮ ሊይዝ ይገባል ወይ የሚለውን ጥያቄ ማንሳትም አለብን። ወይስ የለም ወይ? እና አንድ proposal ማስቀምጠው ለዚህ ቤት፣ ይሄ democratization እስኪስተካከል ትግል ይጠይቃል፣ ጊዜ ይጠይቃል። ግን short cut መንገዶችን ፈልገን ህዝባችንን የምንረዳበትን መንገድ I think ይሄ የቶሮንቶ ማህበረሰብ ማዘጋጀት የሚችል ይመስለኛል። Example፣ concrete የሆነ ነገር ማስቀመጥ ጥሩ ነው። አሁን ኢትዮጵያ ውስጥ የሚንቀሳቀሱ ዓለም አቀፍ ድርጅቶች አሉ፣ እንደ Catholic Relief Service፣ እንደ World Food Program ምናምን። ቆቦ የተለያየ ቦታ ውሃ ይቆፍራሉ፣ ጉድጓድ ቁፋሮ ያደርጋሉ። እዛ ላለው ለድርቅ ለተጎዳው ሰው ውሃ እንዲያገኝ። እና አሁን ለምሳሌ ቶሮንቶ እንደ ፕሮጀክት ከነዚህ ድርጅቶች ጋር በመነጋገር let's say ቆቦ አምስት ወረዳዎች፣ 10 ወረዳዎች ገንዘብ አሰባስበን፣ ይሄ የዘር ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም። ኦርቶዶክስ ሊሆን ይችላል፣ እስላም፣ ጴንጤም ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ የገዢው ፓርቲ ደጋፊ ሊሆን ይችላል፣ የግንቦት ሰባት፣ የአንድነት፣ የምናምን፣ የኢህአፓ፣ it doesn't matter። ማንም ኢትዮጵያዊ ግን ህዝቡ እንዲራብ አይፈልግም። ስለዚህ እስቲ ቆቦ ላሉ ኢትዮጵያውያን፣ ይሄ በቀደም ብርቱካን ቤተሰብ 10 ጉድጓዶች እስቲ እናስቆፍር እንደ ቶሮንቶ ብለን አንድ task force አቋቁመን፣ ወይም ይሄ አሁን የ human right force እነሱን ለዚህ ስራ ኃላፊነት ሰጥተን፣ ለምን ከወር ለምሳሌ 500-500 ዶላር እያንዳንዱ ሰው እንዲያዋጣ ብናደርግ፣ የአንድ muffler መኪና መቀየሪያ ማለት ነው 500 ዶላር። እና እንዲህ አይነት ፕሮጀክት ይዘን ብንንቀሳቀስ along the line ማለት ነው፣ ፈቃደ እንዳለው democratization ኑንም እያገዝን፣ ሰልፍ የምንወጣውንም ሌላውንም እያገዝን እንዲህ አይነት ፕሮጀክት ላይ ብንሰማራ at least we are ማድረግ ያለብንን ትንሿን ነገር አደረግን ማለት ነው። እና ይሄ democratization ኑና አገር ቤት ያለው ስርዓት Shortcut ፈልገን እንዳንሰራ ሊያግደን አይገባም። We have to do something። Potential አለን፣ ትልቅ potential አለ እና እስቲ 10 ጉድጓዶች እናስቆፍር ቆቦ እና እንዲህ አይነት ነገር ብንይዝና ብንሰራ እኔ ጥሩ ይመስለኛል። ይቅርታ።
አመሰግናለሁ። መስፍን እባላለሁ። ምናልባት ዘግይቼ ስለመጣሁ እኔ ከመምጣቴ በፊት ተነስቶ ከሆነ ይቅርታ ጠይቃለሁ። ከደረስኩበት ተነስቼ ስጠይቅ ሀገራችን ኢትዮጵያ ባለ ዘርፈ ብዙ ችግር ናት፣ ሁላችን እናውቃለን። ይሄ እንዴት መጣ? ያው ስንወያይበት የነበረ ነገር ነው፣ የምንቀጥለው ነገር ነው። ሲነሳ የሰማሁት ነገር ከመስማቴ በፊት፣ በዚህ ቤት ከመምጣቴ በፊት የማውቀው ነው። በኦሮሞ ብሔር ተወላጅ ወንድሞቻችን ላይ በህፃናት ላይ የደረሰውን እልቂት ከልብ ያሳዘነ ጉዳይ ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው ነኝ ብሎ እንደሚያስብ ሳስብ ውስጤ ተጎድቷል። እዚህ ስብሰባው ላይ የምሰማው ነገር ኢትዮጵያ ትልቅ ሀገር ናት፣ ከትልቂቱ ሀገር አልተነሳንም ይመስለኛል። አሁን የሀገራችን ጉዳይ ይሄ በኦሮሞ ብሔረሰብ ተወላጆች ላይ የደረሰው ችግር ብቻ አይደለም። እንደ ምሳሌ ብንወስድ ከመተማ ኢሉባቡር ድረስ መሬት ሊሰጥ እየተዘጋጀ ነው ስርዓቱ። ይሄን የዳሰሰ አይደለም። ሌላው ጉዳቱ የሚደርሰው በሁሉም ብሔረሰቦች አካባቢ ነው እና ይሄን ያካተተ አይደለም። ለምንድን ነው የሚል ጥያቄ ለመጠየቅ ስለፈለግኩ ነው። አመሰግናለሁ።
ዴሞክራሲ እንዴት ነው ኢትዮጵያ ውስጥ ዴሞክራቲክ ስርዓት የምናመጣው ከሚለው ጥያቄ ጀምራለሁ። ዴሞክራሲ እና የዲያስፖራ ፖለቲካ፣ ዲያስፖራ ሆነን ምን ማድረግ ነው የምንችለው የሚለው አንድ ልዩነት አለ በኢትዮጵያ መካከል። አንደኛው የኢትዮጵያውያን ቡድን ከዚህ ስርዓት ጋር በሌላ ሰላማዊ በሆኑ መንገዶች፣ ሰላማዊ በሆኑ የትግል ታክቲኮች ተጠቅመን ለውጥ ማምጣት አንችልም። ስለዚህ የምናደርገው ትግል የትጥቅም የአመፅም ትግል ነው የሚል መደምደሚያ ላይ የደረሱ የፖለቲካ ቡድኖች አሉ። ይሄን እዚህ መደምደሚያ ላይ በመድረሳቸው አልወቅሳቸውም። ያለውን ተጨባጭ ሁኔታ እነሱ የተረዱት መንገድ ይሄ ነው አንደኛ። ሁለተኛ ነገር ደግሞ የአገዛዙን ጨለማነት፣ የጨለማውን ጥንካሬ ነው የሚያሳየው። ትልልቅ ምሁራን እዚህ ውሳኔ ላይ ከደረሱ ጨለማው እንዴት ጠንካራ እንደሆነ ነው። አንድ አርማሃ ኬቢኬ አርማሃ የጋና ደራሲ ነው። ስለ ቆንጆዎቹ አልተወለዱም፣ Beautiful Ones Are Not Yet Born ላይ ምን ይላል? በጨለማ ውስጥ የሚያልፈውን የመኪና መብራት አየውና መብራት አልሰጠኝም ይሄ እዚህ የመኪና መብራት ሲያልፍ የጨለማውን ጥንካሬን ያሳየኝ የሚላት ነገር አለች እና ያ የጨለማውን ጥንካሬ ያሳይ ይሆናል። ነገር ግን እኔ በግል፣ ሌሎችም ሰዎች ይኖራሉ እንደኔ የሚያስቡ፣ ሰላማዊ በሆነ ትግል ህዝብን የስልጣን ባለቤት ማድረግ ይቻላል ብዬ አምናለሁ። ሰላማዊ በሆነ ትግል ስንል አገራችንን ከባለጠመንጆች መንጠቅ እንችላለን። ህጋዊ የሆነ ስርዓት ውስጥ ማስገባት እንችላለን። አገራችንን ለአንዴና ለመጨረሻ ጊዜ ከነፍጠኞች ቅብብል ነፃ አውጥተን የህዝቧ እንድትሆን፣ ባለቤቷ ህዝቧ እንዲሆን ማድረግ የሚችል አስተሳሰብ ለማምጣት እንችላለን ብዬ አስባለሁ። እንደዚህ ለማድረግ የቆረጥን እንደሆነ ምናልባት የረጅም ጊዜ ትግል ይፈጃል፣ ሊፈጅ ይችላል። የረጅም ጊዜ ዝግጅት ይፈልጋል፣ ሊፈልግ ይችላል። ነገር ግን በዛ መንገድ ለመጓዝ መዘጋጀት አለብን። ይሄንን ስናደርግ ግን እያንዳንዳችን በግለሰብ ደረጃ ራሳችን መለወጥ መቻል አለብን። ዴሞክራቲክ የሆነ personality መገንባት መቻል አለብን። የተለያዩ ሀሳቦችን ለማስተናገድ ክፍት መሆን አለብን። በ stereotype እና በ category ማሰብ ማቆም መቻል አለብን። ሰዎችን በሚያስቡት ነገር፣ በሚናገሩት ነገር፣ የሚናገሩትን ነገር ብቻ ወደ ግለሰቦቹ ሳንሄድ የሚናገሩት ነገር ላይ ብቻ አስተያየት የመስጠት፣ ይሄንን ደግሞ ወደ ግል ጥላቻ፣ ወደ ቡድን ስሜት ሳንቀይር እዚህ አስተሳሰብ ውስጥ በግል ራሳችን መቀየር አለብን። ለሀገራችን ዴሞክራቲክ ስርዓት እንገነባለን፣ አርአያ እንሆናለን። ዴሞክራቲክ የሆነ ሀገር ውስጥ እየኖርን ሌላው ዴሞክራሲ ምን እንደሆነ ላላየው ኢትዮጵያዊ አርአያ ለመሆን እያንዳንዳችን personality ያችንን መገንባት አለብን። በአደረጃጀት ደረጃ የዲያስፖራ ድርጅቶች ሁለት አይነት ለውጥ ማድረግ አለብን። የፖለቲካ ድርጅቶች አሉ። የፖለቲካ ድርጅቶች የፖለቲካ አቋም አላቸው። በኢትዮጵያ ባለው ሁኔታ ላይ የፖለቲካ አቋም ይወስዳሉ። ማንም ሰው የፖለቲካ ድርጅት የሚመርጠው ውስጥ የመሳተፍ መብቱ እንደተጠበቀ ሆኖ ሌሎች ደግሞ non political የሆኑ ማህበራዊ civic organization ኦችን በብዛት ማበረታታት አለብን። Unity አሁን የማመሰግነው እየሞከረ ያለው እንደዚህ አይነት አደረጃጀት ለመከተል ነው። ከዛ በተጨማሪ አንዳንድ ነገሮች ላይ የጋራ አቋም ለመውሰድ lobby ማድረግ፣ የራሳችንን ማህበረሰብ የተለያዩ እንቅስቃሴዎች ማድረግ አለብን። ሁሉም ኢትዮጵያውያን የስርዓቱም ደጋፊዎች ቢሆኑ የፖለቲካ እስረኞች በኢትዮጵያ ውስጥ መኖር የለባቸውም የሚለውን አቋም ሁሉም ሰው እንዲይዝ lobby ማድረግ። የፖለቲካ እስረኛ የሚለው ነገር by the way ህገወጥ ነው በኢትዮጵያ ህግ። የፖለቲካ እስረኛ ማለት በሚያስበው መንገድ ይሄ የምታስበው መንገድ ትክክል አይደለም ተብሎ በዛ የታሰረ ማለት ነው። አሁን ባለው የኢትዮጵያ ህግ ቢሆን ህገወጥ ነው የፖለቲካ እስረኛ መኖሩ። እንደዚህ አይነት ነገሮች ላይ አንድ የጋራ አቋም መውሰድ አለብን። የፖለቲካ እስረኞች መኖር የለባቸው። በፖለቲካ ምክንያት የታሰሩ ሰዎች መደገፍ አለብን፣ recognize ማድረግ አለብን። በየጊዜው አንዱዓለም አራጌ or ሌሎች የፖለቲካ እስረኞችን recognize ባደረግናቸው ቁጥር፣ በዓል ባዘጋጀንላቸው ቁጥር፣ personality ያቸውን በገነባነው ቁጥር አገዛዙ እነሱን በማሰር ከሚያገኘው ትርፍ የበለጠ የሚመጣበት ጉዳት ይበዛል። እነዚህን ሰዎች ጀግና ያደርጋቸዋል። ማሰር ሰውን ዝም ማሰኘት ነው ከሚለው የሰላማዊ ትግል የሚደረገው እንደዚህ አገዛዙ የሚያገኘው ጥቅም ራሱን define የሚያደርግበት ይህንን ጥቅም አገኛለሁ ብሎ የሚለውን ነገር ማሳጣት ማለት ነው። እነዚህን ሰዎች ጀግና ባደረግናቸው ቁጥር እነሱ በመታሰራቸው ምክንያት ቤተሰቦቻቸው እንዳይበታተኑ ማድረግ ከቻልን፣ ባለው መንገድ ሁሉ አገዛዙ ሰዎችን ከማሰር የሚያገኘውን ጥቅም እንዲያጣ ካደረግን ማሰር መፍትሄ እንዳልሆነ ይረዳል። ልክ እንደዚህ አይነት አቋሞች መውሰድ አለብን። ስለ ቆቦ ላይ የተነሳውን ውሃ መቆፈርን አስመልክቶ በዚህ ተመስርቶ እንደዚህ አይነት እንቅስቃሴዎች ብናደርግ ረሃቡን ድርቁን ተመልክቶ አዎ ጥሩ ነው። ነገር ግን ምንም አይነት እኔ ሳስበው structural የሆነ የገበሬውን ሕይወት ይቀይራል የሚባል ነገር ለማድረግ እኛ አቅም የለንም። በእኔ አስተያየት ኢትዮጵያ ውስጥ ገበሬው የመሬቱ ባለቤት እስካልሆነ ድረስ መሬት ካፒታል ነው። ማንኛውም አይነት ንግድ መሰረታዊ ነገሩ መሬት፣ ገንዘብ እና አደረጃጀትህ ነው አይደለም? እና መሬት ላይ ያለውን ካፒታል የዚህ የመሬቱ value ባለቤት እስካልሆነ ድረስ ድሃ ሆኖ ይቀጥላል። ቀላል ምሳሌ ልሰጥህ እችላለሁ። ሱሉልታ፣ ከሱሉልታ ወደ ሰሜን ስትሄድ እስከ ደብረ ሊባኖስ ድረስ ይሄ ሰላሌ ምናምን ብዙ እህል አያበቅልም። ግን ቦታው ለሌላ አይነት አገልግሎት ሊውል የሚችል ነው። የሰላሌ መሬት ከሱሉልታ እስከ ደብረ ሊባኖስ ያለው በገበያ ዋጋ ብታስበው በጣም ብዙ ገንዘብ ነው። 1 ሄክታር መሬት ያለው ገበሬ ቢያንስ የ2፣ የ3፣ የ4 ሚሊዮን ብር ዋጋ ያለው ንብረት ባለቤት ነው። ይሄ ሰውዬ ይሄንን ንብረቱ የንብረቱ ባለቤት ካደረግነው በፖሊሲ ድሃ ለማኝ ሊሆን የሚችልበት ምንም ምክንያት የለውም። አሁን እኮ በአዋጅ ንብረቱ ተወርሶበታል። ከባንክ አስይዞ ሊበደር አይችልም። ምክንያቱም የእሱ አይደለም፣ የመንግስት ነው።
እንደውም ጋሽ ፈቃደ ሲያነሳው የመንግስት ነው። የመንግስትም እንደውም አንቀጽ 40 ላይ የሚለው የኢትዮጵያ ብሔሮች ብሔረሰቦችና whatsoever እንደዚህ አይነት ጎሳዎች ነው ይላል መሬት። እነዚህ እንዴት ነው መሬት ባለቤት የሚሆኑት? እንዴት ብሔረሰብ የመሬት ባለቤት የሚሆነው? እንዴት ነው limit ላይ አንተ ኦሮሞ ነህና የእኔ መሬት ባለቤትነት እንግዲህ የኦሮሞ ሕዝብ የሰፈረው ከሱሉልታ እስከ ሞያሌ ነው። እስከዛ ድረስ ነው የኔ መሬት ባለቤትነት የዛ ጎሳ አባል ስለሆንኩ። How does this work? ይሄ ማጭበርበሪያ ነው። ብሔረሰቦች ምናምኖች ጎሳዎች የሚባሉ በቡድን የመሬት ባለቤት እንዴት ሊሆኑ እንደሚችሉ ማስቀመጥ አይቻልም። የመሬት ባለቤትነት በተወሰነ ደረጃ የህግ definition ነው አይደለም። አንድ ሰው የአንድ ነገር ባለቤት ነው ስትል በደንብ በተተነተነ ሁኔታ ከዛ ባለቤት ከሆነበት ነገር ጋር ማያያዝ አለብህ። የብሔረሰቦች ብሔሮች እና የጎሳዎች ነው መሬት። በራሱ ትርጉም የማይሰጥ ቃላት በመደርደር ግን በሞግዚትነት እኔ ያስተዳድረዋለሁ መንግስት ሆኜ። እነዚህ ረሀብተኞች የምንላቸው ሰዎች ያላቸውን እንኳን ንብረት ተወርሰዋል። ይሄ ሁኔታ ሳይቀየር የሰዎቹን ህይወት ማሻሻል ይቻላል ብዬ አላስብም። ነገር ግን አንተ እንዳልከው ለሀገራችን እና ለህዝባችን ብዙ ነገር ማድረግ እንችላለን። በጣም ቢያንስ ልጆቹን ታዳጊውን ትውልድ ከዚህ ከረሃብ አስከፊ ገጽታ ለመከላከል ተደራጅተን ትምህርት ቤት የሚሄዱ ልጆች በረሃብ በተጠቁ አካባቢዎች በሙሉ ቁርስ እንዲበሉ ማድረግ እንችላለን። የኢኮኖሚም አቅሙ አለ። ሌሎችም ደግሞ ሰዎች ማለት በድፍን ኢትዮጵያ በረሃብ በተጠቁ የምግብ ችግር ባለባቸው አካባቢዎች elementary school ልጆች ሲገቡ ጠዋት ወተት እንዲያገኙ፣ የሆነ የሚበላ ነገር እንዲያገኙ ማድረግ እንችላለን። ይሄ በእኛ አልተጀመረም። በሁለተኛው የዓለም ጦርነት ጊዜ እንግሊዝ ሀገርም ፈረንሳይ ሀገርም እንደዚህ ይደረግ ነበር። ይሄንን ተደራጅተን ማድረግ እንችላለን። ባላጠፉት ጥፋት የሚቀጡትን ልጆች at least እናድናቸዋለን። አመሰግናለሁ።
Okay፣ አብዛኞቹን ነገሮች ሄዶባቸዋል። ተክሌ ካልከው ካነሳው ጥያቄ ልነሳ። የተቃዋሚዎች ላይ ብዙ focus አናደርግም። እኔም አሁን ብዙውን ነገር በመንግስት በኩል ያለውን ነገር ነው ስናገር የነበረው እንጂ ተቃዋሚዎች ምን እያደረጉ ነው የሚለው ነገር ላይ ብዙም እንትን አላልኩም። ምናልባት ከአጭር statement በላይ ብዙ አልተናገርንም። ምንድነው አንድ እኔ ችግሬ አንድ ለተቃዋሚዎች አንድ ስስ ልብ አለኝ። እኔም የተቃውሞ ፖለቲካ አለ ማለት በተለይ ሀገር ቤት አለ ማለት በማይቻልበት ደረጃ ላይ ነው ያለው። እንደ ድርጅት survive ማድረጉ ራሱ በጣም ችግር የሆነባቸው፣ መንግስት በፈለገ ሰዓት የፈለገውን የሚያደርጋቸው ተቋሞች ናቸው። አሁን አንድነት ላይ የሆነውን ታውቃላችሁ አይደለም? የምርጫ ቦርዱ ሊቀመንበር አንስቶ ለአንድ ሰው ሰጠው ድርጅት just like that እና ምንም ማድረግ አልተቻለም። በቃ አለቃቅሶ ቤት መሄድ ነው። እንደዚህ አይነት backing ም የላቸውም። የህዝቡም backing ህዝቡም እንዲፈራ ተደርጓል። እና አንዳንድ ጊዜ ወቀሳ እነሱ ላይ እንትን ማለቱ really በዚህ darkness ውስጥ ከሚያደርጉት አርፈው አለመቀመጣቸው እንዲሁም በጣም ይገርመኛል። እኔ ብዙ ሰዎች ኢትዮጵያ risk ነው፣ አደጋ ነው ፖለቲካ ውስጥ involve ማድረግ፣ መቃወም፣ ውጭ ሀገር ሆነንም የሚፈሩ ሰዎች አሉ እንትን ላለመናገር። እና እዛ ሀገር ውስጥ ሆነው courage ኣቸው by itself በጣም እሱን የተሟገጥኩ ይመስለኛል ብዙ ጊዜ እነሱ ላይ እንትን ወቀሳ ማድረግ። ግን fundamental የሆኑ ችግሮች አሉ በተቃውሞ ፖለቲካ ውስጥ። አንደኛ ኃይሉ እንዲበታተን ሆኗል። የተለያየ ቦታ በትንንሽ ጉዳይ ተከፋፍለው በተለያየ ጊዜ በተናጠል የሚያደርጉት እንትን እሱን ማቆም ያስፈልጋል። አንድ እሱ ነው። ሁለተኛ ራሱ ልሂቁ ኃይል የሚሆነው idea ነው። ሰው የሚደራጀው በ idea ዙሪያ ነው እንጂ ዝም ብሎ ና እንደራጅ ተብሎ እኮ ሰው አይሰበሰብም አይደለም። እና ተክሌ ምናምን አንድ ድርጅት ምናምን በቃ አንተ እንትን በል ጸሐፊ አንተ ምናምን ልልህ አልችልም። የሆነ idea ማድረግ አለብኝ። ድሮ ትዝ ይላችሁ እንደሆነ እኛ ልጆች ሆነን ያደራጀንና እንደዛ ትልልቅ fierce fighter አድርጎን የነበረው ማርክሲዝም የሚባል idea ነው። ቅዠትም ቢሆን shared ነው። Shared የሆነ የጋራ ቅዠት ጥሩ እኮ ነው፣ ያደራጃል። እና እሱም እንኳን የለንም። Powerful የሆኑ idea ዎችን ማፍለቅ ያስፈልጋል፣ ሰው የሚሰበስቡ። ይህን አላረግ ይሄ failure አለብን በተቃውሞ ፖለቲካም በአጠቃላይም በኢትዮጵያ የፖለቲካ elite አካባቢ idea ማፍራት አልቻልንም። እና እንዲሁም የምንፈልገው ብዙ ጊዜ ሰው ነው። ማን ይምራን እንደው ትከሻ ያለው ሰው እንፈልጋለን። ብዙ ብዙ ጉድ ሆነናል። በዚህም የተነሳ ትከሻ ያላቸው ሰዎች እከሌ ጥሩ ነው፣ እሱ ቢመራ ይሻላል ምናምን እንላለን። ግን the guy has no idea ወይ technocrat ይሆናል ወይ ጎምቱ ሰው ነው፣ እድሜው ገፋ ያለ ሰው ነው ምናምን። እንደዚህ አይደለም። እንደው እንደ ሙሴ ወንዝ የሚያሻግር ሰው ፈልገን ምናምን እንደዚህ ምንም የትም መድረስ አንችልም። በዛ መንገድ idea ያስፈልጋል። Strong የሆነ idea፣ ሰው ቀላል የሆነ ደግሞ ለህዝብ። አሁን አንዳንድ simple መፈክሮች አሉ። መሬት ላራሹ ሰው ሰብስቦ ያድራል። ቀላል ነው። ለብዙ ሰው understand ያደርጋል። ተራ ሰው ሊገባው በሚችል ቋንቋ እንደዚህ ልንጋራቸው የምንችል strong attractive የሆኑ idea ዎች ያስፈልጋሉ። ይህን ማድረግ አልቻልንም። በተለይ በአንጻራዊ በሆነ comfort ያለ ነው እዚህ ውጭ የምንኖረው፣ በትምህርትም በምንም እንትን ያልነው ሰነፎች ነን። ይሄ ወቀሳ ይገባናል። የ feudal culture አለን። መዘራጠጥ ነው፣ መሳደብ ነው። Social media ው እንዴት እንደምንጠቀምበት ታውቃላችሁ አይደል? በለው እኮ ነው፣ እሽኮለሌ ነው። ክርክር ያባት ነው መከራከር። አንዳንድ ሰው እኔ የማልወደውን ነገር ይናገራል፣ ያምናልም እንደዛ። ይህን ሰውዬ መከራከር ነው ያለብኝ እንጂ መስደብ አይደለም። ይሄ ነው በጣም አንድ typical ምሳሌ ልስጣችሁ። አሁን ጀዋር የሚባል ልጅ የማያውቀው ሰው የለም። ጀዋር ይሄ ልጅ የኦሮሞ ethnic nationalist ነው። የኦሮሞ ethnic nationalist ኦች ማድረግ የሚችሉት ፖለቲካቸውን እናውቀዋለን። ኢትዮጵያዊነት ተጭኖብኛል አለ። በቃ ይህንን ስላለ imposed ሆኖብኝ ነው ኢትዮጵያ እንትን አይደለም እኔ ኦሮሞ ነኝ ስላለ አበዱ ሰዎች። ምንድን ነው የሚያሳብደው ነገር? Declared ethnic nationalist። እንዲህ አይነት ሰው ሞግተህ idea ውና አስተሳሰቡን አፈር ድሜ ማብላት ነው እንጂ ይሄ አይሲስ ነው ይሉታል አንዳንዱ፣ አንዳንዱ አልካይዳ ነው ይሉታል። ምንም አይጠቅምም ነው፣ just totally useless ነው። እንደዚህ አይነቱ ፖለቲካችን መከራከርና how wrong he is ማሳየት ይቻላል ደጋግሞ። እንዲህ አይነት discourse ብንሄድ ነው የሚጠቅመን። ትንሽ ሲቪል መሆን አለብን። ቢያንስ ቢያንስ እዚህ ውጭ ያለነው ሰዎች በክርክር በሀሳብ ብልጫ መሸናነፍ ብንችል ጥሩ ነው። እና ብዙ ችግር ጉድለት አለ በተቃውሞ ፖለቲካ አካባቢ። ምንም ይህንን admit ማድረግ አለብን። ብዙ ጊዜ አንናገረውም፣ ግን እርግጥ ነው አንዴ ነው። እና ብዙ luxury የለንም በትንሽ በትልቁ ለመጨቃጨቅ እና እንትን ለማለት። ሰፋ ባሉ ነገሮች ላይ መሰባሰብ ይቻላል። ይህንን ማድረግ መቻል አለብን። በያለንበት ሆነን ልዩነቶቹን መጎተቱ ላይ ምናምን ላይ ሳይሆን ግድ የለም ከነ ልዩነቱ ይሄ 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 ያስማማናል እና አብረን እንስራ ማለት፣ የተለያየ ቦታ እየተኮለኮሉ ድርጅት ነኝ ማለት ምናምን ማስቆም መቻል አለብን ህዝቡም ይመስለኛል። በዛ ላይ ያንን ነው ማለት የምንችለው። ሌላ ይሄ ግርማ ያነሳኸው democratization ከሌለስ ምንድን ነው የምናደርገው ምናምን፣ ይሄ እርዳታ እንርዳ ወይ ምናምን የሚለው ነገር it makes sense። እርዳታ መርዳት ግን ችግርስ እያስወገድን ነው ወይ? ደግሞ ይሄስ እርዳታም እኮ መጥፎ ነገር ነው። By the way እኔ ትናንት ለተክሌ ስነግረው ነበረ መንገድ ላይ እየሄድን። አንድ ለምግብ ለስራ የሚባል ፕሮግራም ታውቃላችሁ ኢትዮጵያ? ምግብ ለስራ ማለት መንገድ ትሰራለህ፣ ዘይት ወይ ስንዴ ምናምን ይሰጥሃል at the end of the day። እና ሁሉም ስራ ይሰራሉ፣ ወንዞቻቸውን ኩሬ ይሰራሉ፣ በእጃቸው ያለውን ነገር ምናምን ይሰጣቸዋል። እና እኔ አንድ ጊዜ ትዝ ይለኛል፣ ወሎ አካባቢ ሄደን እንደሆነ field work ሄጄ ነው፣ ሰዎቹ ስራ እምቢ ብለዋል። የጓሮ ጎመን ትከል፣ ዘይት ስጠኝ ወይ ስንዴ፣ ካብህን ካብ አጥረህ ንጠር፣ ቤትህን ውሃ ይፈሳል ስራ፣ ክደነው፣ ክፈለኝ፣ ስንዴ ወይም ዘይት አምጣ። እኔ አንዱ እንደውም ካናዳና እንትን ለሚሰጠው እንትን እናንተ የምን ምቀኝነት ነው? ከገበሬ የሰማሁት። I don't blame them because እንደዚህ አይነት ነገር እንዲያስቡ አስተምረናቸዋል። ለራሳቸው ሲሰሩ የሚከፍል ሌላ ኃይል እንዳለ እንዲያውቁ አድርገናቸዋል። እና እውነትም ምቀኝነት ነው የሚመስላቸው እነዚህ ሰዎች፣ victim ኦች ናቸው እንደዚህ አይነት እንትን። እና የተረጅነት mentality ጥሩ አይደለም። ወይም እንትን ቢመጣብኝ የሚረዳኝ አለ ብሎ ሰው እንዲያስብ ማድረግ ጥሩ አይደለም። ሰው በራሱ እንዲቋቋም፣ መፍትሄ እንዲፈልግ ማድረግ ይኖርብናል። ማለት ጨካኝ እንሁን ምናምን ማለት አይደለም። Understand፣ ምንም ቢሆን አይናችን እያየ ህፃናት እንትን ሲሉ ዝም ብለን መቀመጥ ለህሊና ይከብዳል። ማድረግ የምንችላቸው ነገሮች አሉ። መርጠን አቶ ግርማ እንዳለው አንዳንድ serious የሆኑ ነገሮች፣ ፕሮጀክቶች ምናምኖች ማድረግ የምንችላቸው ነገሮች አሉ። ህዝቡ ሊያደርጋቸው የማይችል ነገሮች ማድረግ፣ አንዳንድ ነገር access ማድረግ ለህዝቡ ጥሩ ነው። ግን በተቻለ መጠን ከነዚህ ከምንሰጠው እርዳታ ጋር የ dependency mentality እንዳይኖር ደግሞ አብረን ማስተማር መቻል አለብን ህዝባችን። አለበለዚያ we can end up doing a negative ያንን ለማለት ነው። ይሄን ካልኩ ይበቃል።
እሺ፣ አቶ ፍቃድ እናመሰግናለን።
የእኔ እንኳን አስተሳሰብ ከሚደረገው ነገር ጋር ድጋፍም አለኝ። በጣም ጥሩ ነው። ጥሩ ሀሳብ እየተነጋገርን ነው ያለነው። ግን ይሄ ሁሉ ፈተና፣ ይሄ ሁሉ ፈተና የደረሰው አያት ቅድመ አያቶቻችን፣ አባቶቻችን ለዛች ሀገር የሞተው ሞቶ፣ የተጎዳው ተጎድቶ ዳር ድንበራቸውን ሲያስከብሩ የተማረ ሰው አልነበራቸውም። ያኔ አባቶች ከሚሉት ከተማረ የተመራመረ ይሉ ነበር። የተማረውን ለመናቅ ብለው አይደለም። የተማረው ሰው ሀረግ ሲመዝ ሲከራከሩ፣ ጠጉር ሲሰነጥቅ ሲከራከሩ፣ የድሮ የመሬት ክርክር እንዲሁ ሳያልቅ ሁለቱም ይሞታሉ፣ አሸናፊና ተሸናፊ ሳይኖር። አሁን ወገኖቼ እንደው የምትነጋገሩበት ሁኔታ ደስ ብሎኝ ነው። እኔ ያው በንጉሱ ጊዜ ነው የዛሬ 74 ዓመት ትምህርት ቤት የነበርኩት። ያኔ ትምህርት ቤት እያንዳንዱን ተማሪ ለማስገባት የዘር ቆጠራ አልነበረ። ከእረኝነት ሁሉ ከቦረና ከልዩ ልዩ ቦታ ሁሉ እረኞች እንትን ከብት ሲጠብቁ እንደ ሌባ ያዘው ያዘው እየተባለ ነበር አዳሪ ትምህርት ቤት የገባው። እኔም ከአባቴ እጅ ላይ ተነጥቄ ነው 4 ኪሎ እጄን ይዞ ሲሄድ ነጥቀው ነው ምኒልክ ትምህርት ቤት የገባሁት ማለት ነው። ዳግማዊ ምኒልክ ትምህርት ቤት። ትምህርት ላይ ነበረ እንትን ትኩረት የሚያደርገው በዛን ሰዓት ላይ የንጉሱ ዘመንም ቢሆን አሁንም ሁኔታውን የሚከራከሩትና አገሪቷ እንዳጠፋ ያንን ህልውና እንትን የሚያደርጉት በዛን ጊዜ የነበሩት ተማሪዎች ያ ትምህርት ቤት ከምንም ተነስቶ ያው ከአንደኛ ደረጃ ትምህርት ቤት እስከ ዩኒቨርሲቲ ሳይንስ ፋክልቲ፣ ወታደሩም ሁሉ እስከ ልዩ ነገር ነው አካዳሚ ነው የደረሰው። እና building ኮሌጅ ትልልቁ ነገሮች ሁሉ የተፈጠሩት በሳቸው ጊዜ ነው። በዛን ጊዜ ተቀራርቦ ቁጭ ብሎ በሀሳብ አንድ ሆኖ መነጋገር ሲኖርበት ጥፋቱ የተማረ ሰው ስለነበረ ያው እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ ሲባል አሁን ስናየው ከ40 ዓመት በላይ ሆነ ማለት ነው። እኔ በእውነት ትላንትና የሀገርና የድንበር ጉዳይ ሲጠየቅ ዶክተር ፍቅሬ ቶሎሳ ምናልባት ሀሳብ ላይ ያቀረበውን ነገር እንደው እንትን ለማለት ነው። እንግሊዝ በኢትዮጵያ መሬት ላይ ይሞታል። ይሄ በአፄ ምኒልክ ጊዜ ነው። ያ እንግሊዝ ሲሞት በቴዎድሮስ ጊዜ ደግሞ የቴዎድሮስ ልጅ አለማየሁ እንግሊዝ ሀገር ነው የሄደው። አሁን እንግሊዞች የዚህ የቦታ ጥያቄ ሲጠይቁ እንግሊዙ የሞተበትን ቦታ እንፈልገዋለንና ሰፋ ማለት አለበት፣ እንወስደዋለን የሚል ሀሳብ ተዘርግቶ ነበር ይባላል። አፄ ምኒልክ ይህንን ጉዳይ ሲያስቡት መካሪ ይጠይቃሉና አባበላ የሚባሉት በጣም መቼም በእውነት በዛን ጊዜ ባንኖርም የእሳቸው ሀብተ ጊዮርጊስ ዲነግዴ ናቸው። ጥሩ መላና ጥሩ ሀሳብ የነበራቸው ስለሆነ አይ ጥሩ በዚህ ጉዳይ ላይማ እንስማማለን አሉ ይባላል። እንዴት ሆነን የምትስማማው ብለው ሲሉት፣ አይ እነሱ በኢትዮጵያ መሬት ላይ የተወለደው እንግሊዝ ስለሞተ መሬቱን እስከዛ ድረስ እናሰፋለን ነው የሚሉት። ኢትዮጵያ ግን የቴዎድሮስ ልጅ እንግሊዝ ሀገር ሞቷል እና እንግሊዝንም እኛ መውሰድ አለብን ብለው ሲሉ ጥያቄ ቀረ ማለት ነው። እና በእውነት አንዳንድ ጊዜ ሳስብ የተማሩት ልጆች እያወቅኳቸው እኔ ሀገር ማለት ምንድን ናት፣ ወገን ማለት ምንድን ነው ብለን ስንል ያንን ማስተዋል እንደ ሀገርና እንደ ወገን ማስተዋል ይገባናል። ዛሬ እኛ እዚህ ውጪ ያለነው ሰዎች ስናይ አሁን አሜሪካን ሀገር አንድ ፈረስ አድርጎ ነው፣ አንዱ ደግሞ ዝሆን አድርጎ ነው የምናየው። እዚህም በካናዳ ውስጥ የተለየ ምልክት አላቸው። ግን እዚህ ካናዳ ውስጥና አሜሪካን ውስጥ የገባው ሰው ከየሀገሩ ከ170 በላይ ሀገር ገብቶ ethnic ኡን ደግሞ ብትመነዝሩት የትና የት ነው የሚሆነው? እነሱ ያንን ስራ ሲሰሩ እያየን የተማሩ ልጆች ናቸው፣ የሚያውቁ ሰዎች ናቸው። በሀገራችን ላይ የዶርዜ ነፃ አውጪ፣ የሸበሌ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የአማራ ነፃ አውጪ ምን አይነት ትርጉም ነው በእውነት? እንደው ወደኋላ ስናስብ አያት ቅድመ አያቶቻችን አባቶቻችን ያደረጉትን ነገር ዛሬ አንድ ነን ብለን ለመናገር ምን አይነት ስሜት ነው ያለው? በንጉሱ ጊዜ እንኳን ሃይማኖት የግል ነው፣ ሀገር የጋራ ነው። የትም ሄዶ መስራት ይችላል ሰው። የትም ሄዶ መደራጀት ይችላል። ዘሩ አይጠየቅም። እቺ 40 ዓመት በላይ የመጣችው ጉድ ግን ብዙ ዝተት ይዛ ነው የመጣው። እና ኢትዮጵያዊነት በአንድ ሰንደቅ ዓላማ ስር ያለነውን ሰዎች ሲበትኑን ተመልክተናል። ክልል ማለት ምን ማለት ነው? ሌላው እኮ በፓስፖርት እንደሚገናኝ አይነት ነገር ማለት ነው። ያንን መቀበላል መጀመሪያ ክልል ሲባል ያንን መቃወም ነበር። ራሱ የተደራጀው ሀገሮች አሉ አይደለም እንዴ? 14 ክፍለ ሀገር ነበረ። 14ቱ ክፍለ ሀገር በክፍለ ሀገር ውስጥ እዚህ ሀገር አሁን እዚህም አሜሪካንም የሚሰራበት ነው። ኦንታሪዮ መንግስት በኦንታሪዮ ውስጥ ያለውን ልማት ነው የሚያካሂደው። የትምህርቱንም የእርሻውንም ሁሉንም ነገር እንትን ያደርጋል። አሜሪካን ሀገርም እንደዚሁ ነው። ያንን የተማረ ሰው እዚህ ገብቶ አገሩን ሲያፈርስ ነው የምናየው። ያንን መስራት ስንችል ዛሬ ክልል የዚህ ደቡብ ክልል የምን ክልል እየተባለ ምን አይነት ጨዋታ ነው ያለው? ይሄንኑ ስንከራከርበት እንግዲህ ምን ይሆናል ማለት ነው? 40 ዓመት አልፎ ደግሞ ሌላ 40 ዓመት ይጨመራል። እኛም የለንም በዛ ሰዓት ላይ። ለልጆቻችን እንኳን ጥሩ ነገር ሳናስተምር ይሄንኑ ክልል እያያን እናልፋለን። ልጆቻችንም ያስጨበጥናቸው ነገር ስለሌለ በዛው በተጠናከረው ነገር ይቀርባሉ፣ ይቀራል ማለት ነው። በዛው ታሽጎ መጀመሪያ ላይ ለኢትዮጵያዊነቱ ለአንድነቱ መከራከርና ሁኔታው ሲበላሽ ኧረ ይሄ ነገር መስመር ያዝ ተብሎ እዛ ላይ ትንቅንቅ ቢደረግበት ኖሮ መለስም ማለት ይቻል ይባል ነበር። እዛ ላይ ተለቀቀ። አሁን እየወፈረ እየወፈረ መጥቶ ጭራሽ የክልሉ ነው እንትን ያለው እየሰፋ ሄደው። እና በእውነት እኔ መቼም በተማረ ኃይል አምናለሁ። የተማረ ኃይል ሀገሩንም ራሱንም ወገኑንም ይለውጣል የሚል ነገር አለ። ጥሩ ትምህርት ስለነበራችሁ ነው፣ ጥሩ መሰረት ስለነበራችሁ ነው ዛሬ በውጭ ሀገር ውስጥ በመምህርነት በምን በምን እንትን ያላችሁት። በዛሬው ጊዜ የተማረው ተማሪ ግን ከዩኒቨርሲቲ የሚውጣ ከምን የተማረው እኮ ውሸት ነው። በውሸት ተወልዶ በውሸት አደገ። እናንተ በእውነት ተወልዳችሁ ስለተወለዳችሁ እያንዳንዳችሁ ሄዳችሁ እንኳን የምትሰሩትን ነገር አላጣችሁም። ጥሩ ጭንቅላትና ጥሩ እንትን ገንዘብ ይዘረፋል። እውቀት ግን ከጭንቅላትህ ማንም ሊዘርፍ አይችልም። በዛ ምክንያት ራሳችሁን አሻሽላችሁ ለትልቅ ደረጃ አድርሳችኋል። አሁንም የምናገረው ነገር ምንድን ነው? መነጋገር ጥሩ ነው። መወያየት ጥሩ ነው። የተፈጠረብን ችግር የዚህ የፓርቲ መስፋቱ የእኛ ሀገር እንጃ ከ100ም ከ200ም በላይ ሳይኖር አይቀርም። እንደ አሁን ሳስበው እንግዲህ ነፃ አውጪ በዝተዋል እና ይሄ ትልቅ ትልቅ እንዴት አድርገን ለመለወጥ እንደምንችል እዚህ ላይ እንደው ትኩረት ብናደርግ፣ እንደገና ደግሞ የተማሩ ሰዎች አቅጣጫውንና ሁኔታውን ያውቁታልና ያንን እየተመካከሩ እየተወያዩ በመግባባት በወንድምነት ይሄ መሰዳደቡ ቀርቶ መወቃቀሱ ቀርቶ አንድ ሰው ይሳሳታል። የለም ይሄን ብታደርገው ጥሩ ነው፣ ካልሆነ እኮ ደግሞ ተቻችሎ ይታለፋል። ይሄ ሁሉ የለም እና ይሄንን ለማድረግ እንደው ባካችሁ በርቱ ነው የምለው። እኔ መቼም የወገኖቻችን ሲሞቱ ሲሰቃዩ ያ ሁሉ ነገር feel ያደርገኛል። ከእናንተ የበለጠ ይሰማኛል፣ ያመኛል። ግን ዛሬ እናንተ ደርሳችሁለት እንዲህ ትሁን፣ እንዲህ ትሁን አገር እንደዚህ ትሁን። ድሮ ከየት መጣህ አንተ ከወለጋ ነው አንተ ከወሎ ነው ተባባልን አላደግንም። በወንድማማችነት ያደግንበት ጊዜ ነበር። ዛሬ እንደዚህ አይነት ነገር ላይ በመድረሴ አዝናለሁ። አሁንም እውቀቱ ስላላችሁ ብልሃቱ ስላላችሁ ወደ መቻቻሉና መመካከሩ ላይ ደርሳችሁ ሀገር እና ወገንን ብትደርሱለት ደስ ይለኛል። አመሰግናለሁ።
በጣም ነው ደስ የሚለው discussion ኑ። ብዙ ነገር ተምረናል። I hope. I have a question. My question is for አቶ Unity Democracy whatever የእናንተ ፓርቲ or ምን፣ I am not sure if it's party፣ ከየትኛው ፓርቲ ጋር ነው የምትሰሩት? ምንድነውስ አላማችሁ? Because እኔና ብዙዎቻችን we are confused. There is a lot of party፣ ተቃዋሚ ፓርቲ። ስለዚህ ኢህአዴግን which is የምንቃወመውን መንግስት ለማባረር ወይም ለማሸነፍ አንድ መሆን አለብን። ግን ብዙ ፓርቲ ነው ያላችሁ። እርስ በርሳችሁ ትጋጫላችሁ። እርስ በርሳችሁ idea ችሁ different ነው። ለምን አንድ ላይ ሆናችሁ፣ አንድ ላይ ሆነን እኛ የሆነ ነገር win ለማድረግ አንድ መሆን አለብን። ሁላችሁም በዘር፣ ሁላችሁ ፖለቲካችሁ I don't know። ዛሬ ከአንዱ ፓርቲ እናያችኋለን፣ ትወጡና ከሌላው ፓርቲ፣ like የሰውን ህዝብ፣ ህዝብ እኮ ነው የያዛችሁት። የሚያምናችሁ የሚከተላችሁ ህዝብ ነው፣ not አንድ ሰው። ስለዚህ ይህን ነገር clear አርጉልንና እዚህ ጋር ግንቦት ሰባት ትላላችሁ፣ እዚህ ጋር ሰማያዊ ፓርቲ፣ አንድነት፣ we don't even know የትኛችሁ የትኛው ዓላማ ኑሯችሁ የት እንደምትሄዱ። ስለዚህ ኢህአዴግ ይግደለን ብለን or ዝም እንበል or እንድንከተላችሁ ንገሩን ግልጹንና ጥሩ የሆነውን ፓርቲ ተከትለን እንሂድ። Clear የሆነ አንድ ሁኑ። Because ካናዳን በለው US, any country there is a different political party፣ ግን በየተራ whatever እየገዙ እየተደማመጡ ይኖራሉ። ለምን የኛ ለምን ድሮ ያልተማሩት እነ ሚኒሊክ እነ ኃይለ ስላሴ they did wrong ነገርም ቢያረጉ፣ because መንግስት ላይ ብዙ ነገር አለ። ግን ዲሞክራሲ we just talking፣ ማንም አንድ ነገር ሲያደርግ አላየንም። 25 ዓመት ገዛ፣ ገና 25 ዓመት ይገዛናል። ምንስ አደረጋችሁ? ምንም ያደረጋችሁትን ነገር አላየንም። እናንተ አክቲቪስት የምትሉት which is አሁን Unity and Democracy whatever ያላችሁት፣ is it activist, is it political party? የየትኛው political party አባል ናችሁ? እንድንከተላችሁ አላማችሁስ ምንድን ነው? Another ነገር ስለ ድርቁ ዝም ብለን I think አቶ ፈቃዱ እንዳለው አንቀይርም፣ which is ድህነቱን አናስወግድም፣ እናውቃለን፣ አናስወግድም። ከስር ከመሰረት ነው። ገና ከኃይለ ስላሴ ጀምሮ የመጣ ነገር ነው። ግን ዛሬ እየራበው ዝም እንላለን እንዴ? እዚህ ያለው ቶሮንቶ ያለው 1 ብርም 10 ብርም whatever ኢህአዴግም ይብላ፣ ቢያንስ እንኳን አንድ ሰው ይበላል። ሁላችንም እናዋጣና የሚሄድበትን ነገር አክቲቪስት ነን ብላችኋል። እናንተ ናችሁ እዚህ ያላችሁ፣ የመጣ ነው ለእናንተ ልንናገር፣ እናንተ ለእኛ ልትነግሩን ነው እዚህ የመጣ ነው። Time ኣችሁ ብሰራበት I can make more than $50 per hour ይህን time ኤ። ስለዚህ አዋጣን እንዳልከው whatever ቆቦ ሄዶ ይደረግ። ለእኔ ግን የሚበላው ነው ዛሬ የቸገረው፣ ሰው እርቦታል። ወንድሜ፣ እናቴ፣ እህቴ፣ የሁላችንም ወገናችን። ስለዚህ ዛሬ ነገ ሳንል በእናንተ የሆነ ሰው ይደራጅና የሆነ ነገር እንላክ። Like LA፣ DC ምናምን they're strong። ቶሮንቶ ያለው ህዝብ እንደ snow ቀዝቅዟል። መነሳት አለብን። It's not just ፖለቲካው አይደለም አሁን ሁለት ስለ ፖለቲካው please እባካችሁ አንድ ሁኑና እንከተላችሁ። You confused፣ እኛንም confused አድርጋችሁናል። ማንን እንደምናምን ግራ ገብቶናል። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ህዝቡ like እናንተም ተነስታችሁ አንድነት ትላላችሁ። ድሮ አንድነት እኛ ድሮ ጠፍቷል ነው የሚሉት። አሁን ደግሞ እንደገና ከመጣችሁ or clear አድርጉና ይከተላችሁ። እውነቴን ነው የምለው። ስለዚህ ኢህአዴግ 25 ዓመት ገና እናንተ ስትሉ ደግሞ 30 or 40፣ 50 የሚወሰደውን መሬት እየተወሰደ ነው። ለመቆም ለመጮህ አንድ መሆን አለብን። እባካችሁ ዘር ይሄ ኦሮሞ ነኝ፣ ይሄ አማራ ነኝ፣ ይሄ ጉራጌ ነኝ ምንም አይሰራልንም። እዚህ ሀገር መተን ከማናውቀው ህዝብ ጋር አይደል እንዴ የምንኖረው? እንዴ እኔ ወሎ ነው ያደግኩት ከኦሮሞ፣ ከጉራጌው፣ ሰቆጣው ምንድን ነው የሚባል አገው። አሁን because አሁን divide አድርገውታል። ድሮ አላውቀውም ነበር ይሄን ሁሉ ሳድግ። እዚህ መጋባት አቅቶናል እርስ በርሳችን። ሁሉ single ነው። መጀመሪያ እስኪ እሱን ስሩ። Family መመስረት ያቃተው ነው አገር የሚመራ? አንድ girlfriend ይዞ boyfriend ይዛ መኖር ያቃታት ሁሉ ልጁን እየበተነ single mom ና single dad የሆነ ሁሉ። መጀመሪያ እኛ ጠንካራ ስንሆን፣ እኔ ልጄን take care ሳረግ፣ እኔ ራሴን ሳድግ ነው ሌላም የምተርፈው። መጀመሪያ ራሳችንን ስንወድ፣ ስናፈቅር፣ ስንሆን ነው። ሁሉም ቶሮንቶ ያለው wherever any diaspora ስለ ኢትዮጵያ የምንጮህ ከሆነ፣ ስለ ሀገራችን የምንጮህ ከሆነ መጀመሪያ እንደማመጥ፣ እንከባበር። ፖለቲካ ፓርቲውም ይከባበር። Listen each other, like ምንድን ነው idea ውን like difference ካለ ስማ፣ ባልና ሚስትም ሲኖር እኮ አንድ ሆኖ አይደለም። አንድማ እንዴ ብሎ አንድ ሰው ከራሴም ጋር ጋጫለሁ። ስለዚህ ሁለት በመሆን በመቻቻል እኮ ነው የሚኖረው። ዲሞክራሲ ለምትሉ ነገር ኢህአዴግ በዲሞክራሲ አያምንም። First of all ቢያምን ኖሮ ስንት ፖለቲካ ፓርቲ እዛ ነበረ፣ ባልወጡ ነበረ፣ ባልወጡ whatever, sorry፣ ወደ ውጭ ሀገር ባልሄዱ፣ which is እስካሁን ሰሚ አጥተው እዛው ናቸው እየታሰሩ ምን እያሉ። ስለዚህ we need to know clear ዲሞክራሲን የምናገኝበትን መንገድ ንገሩንና እንከተላችሁ። Or በጦርነት አናምንም፣ ሁላችንም አናምንም። ግን ምንድን ነው መንገዱ ንገሩን። Because እኔ በፖለቲካ አልተማርኩምም አላቅም ስለ ፖለቲካ፣ ሳይንስ ነው የማውቀው። ግን ንገሩንና እንከተላችሁ። We need change. Thank you.
ተቃውሞ ላይ በ master plan ማቀናጃ ነገር ነው። ስለዚህ misinformation ነው። ግን ተቃውሞ ተነስቶ መንግስት የወሰደው response በተለይ ባለፉት 3 ሳምንታት በጣም ሁላችንንም ልብ የሰበረ ነው። ስለዚህ እሱ ላይ misunderstanding እንዳይኖር ነው። እሱ ላይ I think በሁሉም ኃይሎች፣ የአንድነት ኃይሎች አሁን እያደረጉ እንዳሉት more መደረግ ያለበት የኦሮሞ ማህበረሰብ ውስጥ እየተፈጠረ ያለውን በደል፣ መንግስት እየወሰደ ያለውን እርምጃ ሁሉም ሊያወግዘው ይገባል። አሁን ዲሲ ላይ እንደነበረው ሰልፍም ሲወጣ የኦሮሞ ማህበረሰብ ብቻ አልነበር የሚወጣው፣ የሁሉም የኢትዮጵያ community ነው የወጣው። ሁሉም እንደዚህ በየቦታው የሚደረጉ የ solidarity ሰልፎች ላይ ራሱ የሁሉም የኢትዮጵያ ማህበረሰብ like የ unity ኃይሉ ማለት ነው፣ የአንድነት ኃይሉ የሚባለው በተለምዶ እሱ ሙሉ ድጋፉን መስጠት አለበት ለእንደዚህ አይነት ነገር እና ይህ confusion ሊፈጠር አይገባም። Like የጥያቄው እንዳለ ሆኖ like የ master አዲስ አበባ መስፋፋት አለመስፋፋት ወይ የተነሳው ጥያቄ የአዲስ አበባ ላይ እንደዛ ሆኖ like የጥያቄውን merit ብቻ ማየት ሳይሆን መንግስት የወሰደው እንትን በጣም offensive ነው። ከእሱ አንጻር ሊሰመርበት ይገባል። Miscommunication እንዳይኖር ነው።
ቤተሰብህን ትተህ ቶሮንቶ በመገኘት እንዳመሰግን ይፈቀድልኝ። የእኔ ጥያቄ ምንድነው? አሁን ሰሞኑን አገር ውስጥ ባለው የህዝብ መነሳሳት ላይ አገር ውስጥ ያሉት ፖለቲካ ድርጅቶች፣ ፉክክር ተፎካካሪ ድርጅቶችን ምንም አልላቸውም፣ በህብረተሰብ ነው ያሉት። እኔ ግራ የገባኝ ያለው ይህ ችግር አገራችን ቤት ውስጥ ያለው ችግር ውጭ ሀገር ያሉትን ፓርቲዎች፣ ድርጅቶች አንድ ሊያደርግ ካልቻለ ምንድን ነው አንድ ሊያደርጋቸው የሚችለው? ቢያንስ ያላቸው ልዩነት ለጊዜ አስቀምጠው አብረን ለመስራት እያሉ በቃል በጽሁፍ አድርቀውናል። ግን አብረው ሲሰሩ ግን አላየናቸውም። መቼ ነው እነዚህ የተለያዩ ድርጅቶች ስም መጥራት ካስፈለገ ለምሳሌ የሽግግር ምክር ቤቱ በውጭ ሀገር፣ የአርበኞች ግንቦት ሰባት፣ የሸንጎ፣ ኢህአፓ፣ እነዚህ ድርጅቶች ሁሉም አውጥተዋል እንስራ እያሉ ግን ሲሰሩ አላየናቸውም። ይህ 80 ሰው ያለቀበት ችግር ካልተሳሳትኩኝ፣ ከተሳሳትኩ ታርማለሁ። ኢህአዴግ ከገባ እንደዚህ አይነት ቀውስ ኢትዮጵያ ውስጥ አልተፈጠረም። እኔ እስከ ይህ ነገር አንድ ካላደረጋቸው መቼ ነው አንድ የሚያደርጋቸው? እናንተስ ገለልተኛ ከሆናችሁ፣ ከፖለቲካ ድርጅት ውጭ ከሆናችሁ ምሁራኖች እነዚህን ለመውቀስ እንዴት ነው የማትደፍሩት?
እና አብረው ቁጭ ብለው እንዲነጋገሩና ያላቸው ልዩነት ለጊዜው ትተው ህዝብ የሚያድኑበት መንገድ የማይፈልጉበት ይህ እድል ካመለጠን እሷ እህቴ እንዳለችው ሌላ 40 ዓመት ልንገዛ ነው። እና በእናንተ በኩል አሜሪካ ነው ብዙ የተማረ ሰው ኃይል ያለው፣ ያደርጋችሁት ነገር አለ ወይ? እነዚህ ሰዎች ቁጭ ብለው እንዲነጋገሩ፣ እንዲመካከሩና ያንን 90 ሚሊዮን ህዝብ እንዲያድኑ የሞከራችሁት እድል ነገር ካለ አቶ ፈቃደ ቢያብራሩልኝ። ጨርሻለሁ።
ቅድም እዛ ጋር ሀብለ ስታወራ ነበር እና ሁለት ነገር mention አድርጋለች። አንዱ ስለ ፖለቲካ፣ አንዱ ስለ ድርቅ። እና እዚህ ከተማ ውስጥ February 6 የድርቅ fundraising ይኖራል እና ያልሰማችሁ ካላችሁ በሚዲያ ወይ በጋዜጣ ወይ በ flyer በተለያየ ነገር እንሞክራለን። February 6 የምናዋጣው ገንዘብ ሆነ ምናምን ትልቅ ነገር ሆነ አለ፣ ችግር አይቀርፍም፣ ግን symbolic የሆነ ነገር ህዝባችን ሲራብ ዝም ብለን ማየት ስለሌለብን February 6 fundraising ይኖራል የድርቅ። በዛ ትመለስልኝ ማለት አንድ ጥያቄ። ሁለተኛው ደግሞ ፖለቲካ በሚመለከት ነው። ምሩን፣ አሳውቁን፣ እንከተላችሁ ለምትዩ እሱ በጣም ብዙ አጀንዳ ነው። ስለዛ እኔ አልችልም ማውራት፣ ግን መናገር የምችለው ምንድን ነው? February ማን ነው January no December 29 አለ፣ ማክሰኞ ዕለት Queen's Park ሰልፍ አለ። ኢትዮጵያ ውስጥ ያለውን ጭፍጨፋ፣ የመሬቱን ጉዳይ፣ የኦሮሞ ተወላጆች ላይ የደረሰውን disaster በሚመለከት ሰልፍ እናደርጋለን። ከ Queen's Park አሜሪካን ኤምባሲ፣ ከዛ City Hall እዚህ እንመጣለን። ስለዚህ ያልሰማችሁ ካላችሁ አሁን ሰምታችኋል። 2 PM፣ 2 PM። እና ችግራችን ሁሉ የድርቁም ሁሉ ነገር ቅድም እንደተባለው ከአስተዳደር ከ management ጋር የተያያዘ ነገር ነው። እና ጥሩ ኢትዮጵያውያኖች ከሆንን፣ ስለ ሀገር የሚያገባን ከሆነ ሁሉ ነገር ፖለቲካ ጋር የተገናኘ ነው። ፖለቲካውን fix ካደረግን ድርቅም ስደትም ቀስ ያለ ሊቀረፍ ይችላል። እና የኛ የሁላችን ኃላፊነት ምንድን ነው? በምንችለው አቅም በራሳችን ሕሊና ለሀገራችን ማድረግ ያለብን ማድረግ አለብን። Especially እዚህ ነፃ ሀገር ላይ ቁጭ ብለን፣ ነፃነት ያለበት ሀገር ላይ ቁጭ ብለን ለህዝባችን ነፃነት ካልተመኘን ዋጋ የለውም። እና message ኡ ይሄ የተዘጋጀው፣ ዛሬ የተዘጋጀው የ panel discussion የእንትን ነው፣ ስለ ተማሪዎች፣ ስለ መሬት መሳሰል ነገር ነው። ግን አሁን ማየው ቤት ውስጥ ያለው ስብሰባ trend መንገዱን የቀየረ ነው ያለ አይደለም እንዴ? ስለ ፖለቲካ ያወራን ያለ እና እዚህ የመጣ ነው አበሾች ለህዝባችን care የምናደርግ ከሆነ ትግላችሁን አሳሰባችሁን ፖለቲካ ጋር አቀናጁት። ኢትዮጵያ ውስጥ system ኡ ካልተቀየረ ችግሩ አይቀየርም።
ሰው ምን አይነት ፖለቲካ እኮ ነው የጠየቀው?
እኛም እዚህ የመጣ ነው የዛ product ነን። ስደት ራሱ የዛ product ነው። ስለዚህ እያንዳንዳችን contribution መሆን ያለበት ምንድን ነው? የአቅማችን ያህል በአስተሳሰብ በፖለቲካ ለውጥ ለማምጣት እንሞክራለን። ለጥያቄሽ እኔ መመለስ አልችልም፣ በጣም ብዙ ስለሆነ በዛ።
Dialogue እንዳይሆን ማሳሰቢያውን እንደ ማሳሰቢያ ተቀብለነዋል። መጨረሻ ላይ እኔም ልናገር ያሰብኩት ነው የሰልፉ February 26።
February 6 fundraising, December 29 Queen's Park.
Yeah, እሱ Yeah, እሱም እንትን ላይ ዩኒቲም አብሮ የሚሳተፍና የሚሰራ ነው። መጨረሻ ላይ እናገረዋለሁ ብዬ ነው። Anyways አንተ እንደ ማሳሰቢያ ከሰጠው
አይሰማም።
So ሌላ ጥያቄ or so እስካሁን የተጠየቀውን መልስና የመጨረሻ አንድ ዙር እንሄዳለን። ልጆች ስለሚታዩኝ ነው። እስካሁን የተጠየቁትን ጥያቄዎች አጠር ባለ መንገድ እነሱ መልሱታል።
ስለ ፖለቲካ ፓርቲዎች ከተነሳው እጀምራለሁ። በግል ደግሞ ስለተጠየቅኩኝ መሰለኝ እኔ ማንኛውም የፖለቲካ ፓርቲ አባል አይደለሁም። የፖለቲካ ፓርቲ አባል ሆኜም አላውቅም፣ መሆን አልፈልግም። የግል ምክንያቶችም የአስተሳሰብ ምክንያቶችም ሊኖሩኝ ይችላሉ። የትኛውንም የፖለቲካ ፓርቲም አልቃወምም። ይሄንን ስል ገዢውን ፓርቲም ይጨምራል። የምቃወመው ሀሳባቸውን የሚያስፈጽሙበትን መንገድ ነው። ከገዢው ፓርቲ ጋር ያለኝ ችግር ሀሳቡ የሚያቀርቡት ስለ ኢትዮጵያ ሀሳብ አይጥመኝም። ይሄንን እተቻለሁ። ነገር ግን ይሄንን ቀሽም ሀሳባቸው የሚያስፈጽሙበት መንገድ ላይ ነው ችግሬ። በጠመንጃ በተደራጀ መልኩ ሌሎቹን ሰዎች ዝም አሰኝተው የኢትዮጵያ ሕዝብ ንብረት ስልጣን በቡድን ተደራጅተው ወስደው ከዚህ በኋላ ስለሚደርሰው ነገር ነው። ተቃዋሚ የፖለቲካ ፓርቲዎችም ቢሆን በዚህ መንገድ እስኪሄዱ ድረስ ከመተቸት ወደኋላ አንልም። እኔ አይደለሁም። በኢትዮጵያ ባለው ሁኔታ ላይ ተቃዋሚ የፖለቲካ ፓርቲዎች የራሳቸው የሆነ አስተሳሰብ፣ የራሳቸው የሆነ ድርጅታዊ መዋቅርና base እንዳላቸው አውቃለሁ። ከዚህ ተነስተው ስለሚደርሱበት ግምጋሜም ሌላ አስተያየት መስጠት ጠቃሚም አይደለም፣ ትክክልም አይደለም። የትጥቅ ትግል እናደርጋለን የሚል ውሳኔ ላይ የደረሱ የተቃዋሚ የፖለቲካ ፓርቲ አባሎች or የፖለቲካ ፓርቲዎች እዚህ ግን ውሳኔ ላይ የደረሱት ካለው የነባራዊ ሁኔታ ተነስተው እንደሆነ ገምታለሁ። እና እዚህ ውሳኔ ላይ በመድረሳቸው ጥፋተኞች ናቸው or ትክክል አይደሉም፣ እንደዚህ አይነት ውሳኔ ለመስጠት አልችልም። ያለው ነባራዊ ሁኔታ አስገድዷቸው የሚወስዱትን ውሳኔ ይሄ ለእነሱና ለፓርቲዎቹ አባሎች፣ ለአመራሮቹ ለመተው እፈልጋለሁ። የሰላማዊ ትግል ለሚያደርጉት የፖለቲካ ፓርቲዎች ወይንም የሰላማዊ ትግል የሚያደርጉት ወገኖች ግን እኔ ይሄ ትግል ያዋጣል ብዬ አስባለሁ። በዚህ ትግል ይሄንን ስርዓት ማሸነፍ ይቻላል ብዬ አስባለሁ። ስለዚህ በሀሳብ ደረጃ ልረዳቸው የምችለው በዚህ ቡድን የተሰለፉትን ነው። አውቀዋለሁ፣ አጥንቼ እደርስበታለሁ፣ contribute ላደርግ እችላለሁ የምለው እነዚህ ነው። እነዚህም በሀሳብ ከመርዳት ወደኋላ አልልም። የተለያዩ የፖለቲካ ፓርቲዎች መኖራቸው በራሱ ጥፋት አይመስለኝም። ትክክል ነው። የ90 ሚሊዮን ሕዝብ ሀገር ነው። የተለያየ አይነት አስተሳሰብ አለ። ነገር ግን ሁሉም የፖለቲካ ፓርቲዎች ሆነ ሌሎች ሲቪክ ማህበሮች የሚያስማሙን መሰረታዊ ነገሮች መኖር አለባቸው። ይሄ የሚያስማማን መሰረታዊ ነገር የዜጎች መብት ነው። የዜጎች መብት በሕግ የታወቀ መብታቸው ሳይሸራረፍ ተግባራዊ መሆን አለበት። በኢትዮጵያ ውስጥ የሕግ አገዛዝ መምጣት አለበት። ባለጠመንጆች ሕግን እንደፈለጉ የሚያደርጉበት ሁኔታ መቆም አለበት በሚለው ነገር ላይ የተለያየ አስተሳሰብ ያለንም ሰዎች ብንሆን ልንስማማና በዚህ ላይ ልንታገል እንችላለን። ይሄንን ደግሞ ለማድረግ በእኔ አስተያየት አቅም የሚኖራቸው የሲቪክ ማህበራት ናቸው። የሲቪክ ማህበራት በተወሰነ ደረጃ፣ በተወሰነ ነጥብ፣ በተወሰነ subject ላይ ይደራጃሉ። Unity for Human Rights በ human right ላይ የተደራጀ የሲቪክ ማህበር ነው። የሲቪክ ማህበር በመሆኑ ስለ human right ነው ብዙ ጊዜ የሚያነሳው። በሌሎችም ጉዳዮች ላይ መደራጀት ይቻላል። ድርቁንም ረሃቡንም በተመለከተ ከመርዳት በተጨማሪ ኢትዮጵያ ውስጥ እንዴት ረሃብ መጥፋት አለበት የሚለው፣ ለምን ረሃብ መጣ፣ ወዴት ረሃብ እንዴት ይጥፋ የሚለውን ነገር በዚህ ጉዳይ ላይ ተወያይቶ ሀሳቦች ለመስጠት፣ ምናልባት ደግሞ fund raise አድርጎ የተለያዩ research ኦች እንዲደረጉ ገንዘብ ለማደራጀት በተቋም ደረጃ ከውጭ ሀገር ሆነን ልናደርግ የምንችለውን ነገር ይሄንን በማሰብ በዚህ ዙሪያ የሲቪክ ማህበር ቢደራጅ አባል ለመሆን ፈቃደኛ ነኝ፣ የምችለውን ሁሉ ለማድረግ። እንደዛ አይነት በእውቀት ላይ የተመሰረተ እንቅስቃሴ ማድረግ ያስፈልጋል። የዲያስፖራ ፖለቲካ የምለውም ይሄንን ነው። የዲያስፖራ ውስጥ ሆነን በስደት ላይ ሆነን ማድረግ የምንችለው ነገር የተወሰነ ነው። ይሄ ስደት ራሱ የሚያመጣ inherent የሆነ limitation አለው። የ exile ፖለቲካ እና የዲያስፖራ ፖለቲካ ሁለቱን መካከል ያለውን distinction ልታስቡ ትችላላችሁ። Exile የሆኑ ፖለቲከኞች ከዚህ ከስደት ላይ ሆነው የፖለቲካ ፓርቲያቸው ዋናው መሰረቱ ኢትዮጵያ ውስጥ ሆኖ ያንን ለማንቀሳቀስ እንሞክራለን ቢሉ የነበረ የኖረ አሰራር ነው። በታወቁ የትግል ታሪኮች ANC ጨምሮ exiled ፖለቲከኛ ነው። እኔና አሁን ጋሽ ፈቃደ እያደረግን ያለነው ግን የዲያስፖራ አስተዋጽኦ ነው። ምንም base የለንም ኢትዮጵያ ውስጥ። እኔ ምንም የኔን አስተሳሰብ ይከተላል የሚለው አንድም ሰው የለም።
ስለ ሀገራችን እናስባለን። የምናስበውን ነገር ለመናገር ነው የመጣነው። ሌላው ስለ መሬትና ስለ ኦሮሞዎች፣ ስለ ኦሮሞ ተማሪዎች ጥያቄ የተነሳው ነገር አለ። አሁንም ግልጽ ማድረግ የሚፈልገው ነገር አለ። ማንም ሰው ከህግ ውጪ መታሰሩን፣ መደብደቡን ይህንን ሁላችንም ልናወግዘው ይገባል። እኔም አወግዘዋለሁ። ከማውገዝም በተጨማሪ ይህን ያደረጉ ሰዎች ይህን የሚያጣራ ኮሚሽን ተቋቁሞ ለፍርድ መቅረብ አለባቸው። በዚህ ጉዳት የደረሰባቸው ሰዎች ካሳ ሊከፈላቸው ይገባል። በአዲስ አበባ ዙሪያ ያሉ ሰዎች መሬታቸው የነሱ ነው። ከአግባብ ካለው የገበያ ዋጋ ግምት ውጪ ማንም ሰው የማንንም ንብረት የመንጠቅ መብት የለውም። ይሄ ነገር ሲደረግ ግፍ ነው። በዚህ ላይ ምንም አንድና ሁለት የሚባል ነገር የለም። ነገር ግን ከዚህ ጥያቄ ጋር ተያይዞ የሚመጣው በተለይ በኦሮሞ ethnic nationalist ኦች ዘንድ አብሮ የሚገፋው ጥያቄ አለ። ይሄንን የገበሬዎች መብት ጉዳይ በዚህ ጉዳይ አጋር ስሆን አጋር የማልሆናቸውን ነገሮች ደግሞ ግልጽ ማድረግ ስላለብኝ፣ አንደኛ በክልሎች ሉዓላዊነት አላምንም፣ ህገወጥ ነው። አንድ ሀገር ነው ያለው፣ አንድ ኢትዮጵያ ነው ያለው፣ አንድ ሉዓላዊነት ነው ያለው። የኦሮሞ ክልል ሉዓላዊነት የሚባለውን ሀሳብ ትናንትም አልተስማማውም፣ ዛሬም አልስማማም፣ ወደፊትም አልስማማም። የአማራ ክልል ሉዓላዊነት በሀገሪቱ ነባራዊ ሁኔታ እስካስፈለገ ድረስ ክልሎች የአስተዳደር አካባቢዎች ናቸው። ሊፈርሱ ይችላሉ፣ እንደገና ሊዋቀሩ ይችላሉ። ባሉት ክልሎች ውስጥ ሌላ ክልል ሊፈጠር ይችላል። ይሄንን የማድረግ መብት የኢትዮጵያ ሕዝብ የመረጠው ፓርላማ መብት ነው። ነገር ግን ይሄ አንዳንድ ሀገሮች ይደረጋል። ለምሳሌ በ simple majority የማይደረጉ፣ 50.1 በሆነ majority የማይደረጉ ነገሮች አሉ። የክልል መዋቅሮች ነው። ብዙ ጊዜ በ qualified majority 75% የፓርላማ አባላት መምረጥ አለባቸው። እንደዚህ አይነት protection ኦች ይደረጋሉ። ነገር ግን የክልሎች አደረጃጀት የብሔረሰቦች ሉዓላዊነት ከሚለው እና በአንዳንድ የፖለቲካ ፓርቲዎች ከሚገፋው አስተሳሰብ ጋር መስማማት ያስቸግረኛል። አልስማማም። በሰዎች በግለሰቦች ነጻነት ነው። አገር የሚመሰረተው ከግለሰብ ነው። ግለሰቦች ነጻ ናቸው። የተለያየ identity አላቸው። አማራ የመሆን identity or ኦሮሞ የመሆን identity እንዳለኝ ሁሉ ተማሪ የመሆን ደግሞ identity አለኝ። የሃይማኖት ደግሞ identity አለኝ። ለእያንዳንዱ identity የ group እውቅና ይሰጠው ከተባለ አገር የሚባል ነገር ሊኖር አይችልም። አገር ከዜግነት ላይ ነው፣ በዜግነት ጽንሰ ሀሳብ ላይ ነው የሚመሰረተው። ሁሉም የኢትዮጵያ ዜጎች በሁሉም የኢትዮጵያ አካባቢ እኩል የሆነ መብት አላቸው። ቋንቋቸውን የመናገር መብት አላቸው። አዎ፣ በሁሉም የኢትዮጵያ አካባቢ ነው። ይሄ ዜጎችን የሚከተል መብት ነው። ቦታን የሚከተል መብት አይደለም። ኢትዮጵያውያን ባሉበት ቦታ ሁሉ የአንደኛው መብት ከአንደኛው የተሻለ አይደለም። ይሄ ሀሳብ ሲገፋ ስላየው ነው። በኦሮሚያ ክልል የሚኖሩ አማሮች or የሌላ ብሔር አባላት መብት እዛ ከሚኖሩት ኦሮሞዎች ያነሰ አይደለም። 5ም ዓመት ኖሩ፣ 30ም ዓመት ኖሩ፣ 100ም ዓመት ኖሩ መብታቸው የሚመነጨው ከኢትዮጵያዊ ዜግነታቸው ነው። ባስፈለገው የኢትዮጵያ ክልል እስካሉ ድረስ ሙሉ መብት አላቸው። በዚህ ላይ ለመደራደር እኔ አልችልም፣ እኔም ብቃት የለኝም። አገሪቷ እስካለች ድረስ ይሄ ሀሳብ ሁል ጊዜ የምንገፋው የሚሆነው እኔ የምገፋው ነው። በዚህ የማይስማማ ካለ አስተያየቱን መስማት እችላለሁ፣ ግን ከዚህ ውጭ ሀሳቤን ልቀይር አልችልም። አመሰግናለሁ።
እኔ ብዙ የምለው ነገር የለኝም። አንደኛ ጋሽ ግርማ ስሜት የነካው እሱ የኖረበት ዘመን አለ፣ አሁን ያለው እንትን አለ። Frustrating ነው፣ ምንም ጥያቄ የለውም። ነገር ግን በጣም frustrating አይደለም። አሁን እኔ አንድ tendency አለኝ።
ይሄ በብሔረሰብ ተደራጅቶ የሚገፋው ፖለቲካ limit ኡን ጠርዙ ላይ የደረሰ ይመስለኛል። ማለፍ የማይችለውን እንትን አሁን አያችሁ፣ አሁን የኦሮሞቹ እንቅስቃሴ በጣም fierce ነበረ። ታይቶ የማይታወቅ ነው በእውነቱ። አንዳንድ አካባቢ ገበሬ ምን አሮጊት ሽማግሌ ሳይቀር ምናምን ያለውን local government overwhelm አድርገው power ኡን የወሰዱበት ሁኔታ ነበር። ይሄ በጣም rare ነው፣ ኢትዮጵያ ውስጥ ታይቶ የማይታወቅ እንትን ነው። Powerful ነው። ግን የት ደረሰ መጨረሻው? ሌላው ብሔረሰብ በተመሳሳይ ልክ እንደነሱ ተነቃንቆ ቢሆን ኖሮ ሊኖር የሚችለውን ውጤት አስቡት። Practically መንግስት መቀየር ይችል ነበረ። በ Arab Spring በምን ያየነውን አይነት magnitude ያለው ሊሆን ይችል ነበረ። ግን አዲስ አበባ ውስጥ ያለው ሰው ተኛ። ሰሜን ሸዋ ያለው ወይም ሌላው የደቡቡ ምናምን ተኛ። የኦሮሞ ጉዳይ ነው፣ የእነሱ ጉዳይ ነው የሚል ነገር ጀመረ። This is unfortunate። ግን የኦሮሞቹ ልሂቃን ትምህርታቸውን ያገኙ ይመስለኛል የት ድረስ ሊሄዱ እንደሚችሉ። እኔ ከበፊት ጀምሬ ምናልባት ብዙ ጊዜ ጽፋለሁና አይታችሁ ከሆነ በአጋጣሚ የኦሮሞ ፖለቲካ ሊሆን የሚችለው የማስተባበር ፖለቲካ ነው። ትልቅ እና ብዙዎቹን የሚያዋስን ብሔረሰብ ነው። ስለዚህ የኦሮሞ ፖለቲካ ኢትዮጵያን ቀርቶ የአፍሪካን ቀንድ ሊያስተባብር ወደሚችል አቅጣጫ ነው መገፋት ያለበት። ይሄ የትንሽነት ፖለቲካ ነው እየገፋችሁት ያላችሁት የሚል ክርክር እከራከራቸው ነበር። በግልም ሳገኛቸው ይህን እከራከራቸዋለሁ ከኦሮሞች ድርጅት መሪዎች ጋር። እና I think አሁን ያንን ያገኙ ያሉ ይመስለኛል። ከሌላው ጋር የመተባበር significance በጣም እየታያቸው ነው። እና ከአሁን በኋላ trust me ታያላችሁ ብዙ የመተባበር አቅጣጫዎች። ይሄንን እንትን ዲዛይን ያደረገው ኢህአዴግ TPLF በተለይ መጀመሪያውን በዚህ በብሔር ፖለቲካ የተገፋበት ዋናው serious ምክንያት ለሰው መብት ተብሎ አይደለም። ይህንን የኢትዮጵያ ብሔርተኝነት ትልቅ ነው፣ powerful ነው። እሱን መቀናነስ ነበረባቸው። ለእነሱ size እንትን እንዲል ወደ ትንንሽ unit አገሪቱን ከቀናነስከው እንትን ለማለት ይመቻል ነው። ብቅ ሲል በዛ ያንን ታስቆማለህ፣ ይሄኛው በዚህ ሲነሳ ራሱ ማለት ትችላለህ። ለ management ይመቻቸው ስለነበረ ነው። ለዛ purpose ነው ሲጠቀሙበት የሚያየ ነው። ለዛ ነው፣ ለ management ነው። አንዱን አንዱ ላይ በማላኮስ ምናምን ይህን understand እያደረጉ ይመስለኛል። Probably በአጭር ጊዜ ውስጥ ጥረትም እያደረግን ነው በያለንበት ይሄ ልዩነት ነው። መጀመሪያውንም ቢሆን ይሄ ብሔረሰብ ፖለቲካ ምን መሰላችሁ፣ ቀላል ፖለቲካ ነው። መንጋ ለማፍሪያ ቀላል ነው። አሁን የተራበ እረኛ ምናምን አግኝቼ አንተ ልብስህ የራበህ ወይም ልብስህ የተቀደደው ምሳህን አማራ ስለበላብህ ነው ምናምን ብለው ይቀለዋል። Complex የሆነ ነገር ስለ ፖለቲካ ነጻነት ምናምን ከማስረዳው ምሳህን እከሌ በላብህ ምናምን ብለው ነው የሚነሳልኝ እና ቶሎ ብዙ መንጋ አገኛለሁ። Herd ለመሰብሰቢያ ጥሩ ነው። ይሄ TPLF በዚህ ነው ብዙ የሰበሰበው። እና ከዛ ያለፈ ሌላ ሀገር ሞክረውት እኮ አልሰራ ብሎ fail ያደረገ ፖለቲካ ነው ይሄ የብሔረሰብ ፖለቲካ። ህዝቦች መሰረታዊ ፍላጎቶቻቸው የጋራ ናቸው። ትግላቸውም የጋራ ነው። ነጻነታቸውን የሚያገኙት በዛ መንገድ ነው እና ይሄ ምናልባት እንትን ያደርግ ይሆናል፣ ወደፊት እየቀለለ የሚሄድ ይሆናል ብዬ ተስፋ አደርጋለሁ። ሌላ ወንድሜ ስለ ቅድም በምሳሌ በአጋጣሚ ነው ስለ ጀዋር ያነሳሁት። On a personal level አውቀዋለሁ ልጁን፣ ብዙ discussion አብሬው discuss አድርገናል። የኦሮሞ nationalist ነው። በዛ ምክንያት ጠበብም ይላል። ኦሮሞ First የሚል organization ነው run የሚያደርገው። ስለዚህ ይሄ እኛ ሀገር ውስጥ ካሉ ፖለቲካዎች ራሱ TPLF ለራሱ ቅድሚያ ሰጥቶ በተግባርም እየሰራ ያለውን ሁሉ እያየን እኔ የሚያናግሩን ከሆነ ለማናገር ፈቃደኛ ነኝ ከእነሱ ጋር ለመወያየት። እንዲህ እያደረጋችሁ ነው ብዬ የሚሰሩትን ነገር ብቻ በማየት ልጸየፋቸው አልችልም። ያጸይፋል ነገሩ፣ ግን ፖለቲካ ዊ ካንት አፎርድ እንደዚህ የሚያጸይፈን ነገር ስላለ እየሸሸን የምንገፋው ነገር አይደለም። አንድ ሁለተኛ ክርክር መከራከር ነው።
Healthy ነው። Fierce የሆነ ክርክር መከራከር ይቻላል። እኔ አሁን አልክ ያለውን ነገር ሲናገር ሰምቻለሁ። ለምሳሌ አሁን ብዙዎች ኦሮሞዎች majority ኦሮሞ እስላም ነው ብሎ ከሆነ ስታቲስቲክሱን ፈልጌ ካልሆነ አይደለም፣ እውነቱ ከሆነ እውነቱን ነው። Debate ኡን መረታታት ነው። አንድ ይሄ ነው። ሁለት፣ አሁን በሜንጫ ምናምን አለ ምናምን የሚባለው ነገር ስራዬ ብዬ ሄጄ ሰማሁ። ስሰማ ሰዎች እንደሚፈልጉት አይነት twist የሚያደርጓቸው ነገሮች አሉ። እዛ እኛ ያለንበት ሀገር እንደዚህ ሀረርጌ እንደዚህ ቢሆን በሜንጫ ነው አንገቱን የሚለው፣ እንደዚህ ማድረግ አይችልም አለ። እንግዲህ ሌሎቹ አማሮች ምናምን ማለቱ ሊሆን ይችላል። ሰው አፉ ያመጣውን አንዳንድ ነገር እንደዚህ አይነት እነዚህን እንደ እንትን አድርገን፣ እንደ ልዩነት እንትን አድርገን stick ካደረግን እልህ ነው የሚሆነው፣ ፖለቲካ አይደለም። እልህ ደግሞ ፖለቲካ አይደለም። ማለት የፈለግኩት ምንድን ነው፣ እኔ አሁን specifically እሱ ሳይሆን ሌሎችም ጋር በጣም የሚያናቁሩን ነገሮች አሉ። ማንወዳቸው አይነት አስተሳሰብ ያላቸው ሰዎች አሉ። እኔ አሁን ይሄ ቅድም በፖለቲካ ድርጅቶች በዙ ለምን አታስተባብሯቸው ምናምን ላልከው ወንድሜ፣ አንዳንዶቹ disgust ነው የሚያደርጉኝ። እኔ ልንገርህ፣ አሁን ሽግግር መንግስት ካላቋቋምን የሚሉ አሉ። To be honest፣ frank ሆኜ መናገር እፈልጋለሁ። ምን ያደርጋል አሁን ሽግግር መንግስት? የአሜሪካ ያሉ ሰዎች ተሰብስበው ሽግግር መንግስት አቋቁመ ምንድን ነው የምታደርገው? ምንድን ነው? ምንም ነገር እጨቃጨቃቸዋለሁ እንደዚህ አይነቶቹ እንትኖች። እንዲሁ ትንንሽ ነገር እየፈለጉ በዛች ዙሪያ የሚደራጁ እንትኖች አሉ። የሲቪክ ተቋም መሆን ጥሩ ነው። በተለያየ ነገር ላይ ሚሊዮን ይሁን ድርጅት ግን ሀገራችን ውስጥ ያለው ችግር ከሞላ ጎደል አንድ ነው፣ serious ነው። እንዲህ አይነት luxury ም የለውም አሁን። እና በዛ ዙሪያ የብዙ ልዩነት really እንደው በሚረባ ምክንያት አይደለም፣ እውነቱን ለመነጋገር ስለምናጅባቸው ነው። አንዳንድ ጊዜ ዞር በሉ ማለት መቻል አለበት ማህበረሰቡም ራሱ። ዝም ብሎ የሆነ idea ይዞ ድርጅት ነኝ ምናምን ሲል ዝም በል፣ እንደዚህ አይነት ቀልድ አንቀበልም ብሎ ሰው reject ካደረጋቸው መኖት እኛ accommodate እያደረግን ነው ብዙ ጊዜ እንደዚህ አይነት ነገሮች የሚፈሉት። እና መታረቅና አብረው መስራት ያለባቸውን አብረው እንዲሰሩ መገፋፋቱ በጣም ጥሩ ነው በማህበረሰብ ደረጃ። ዝም ብለው ለእንትን ያህል ተደራጅተናል እያሉ ዝም ብለው በሆነ ባልሆነ ነገር የሚያደርጉም ደግሞ ይሄ ነገር ልክ አይደላችሁም ብሎ reject ማድረግም ያስፈልጋል። ለማንኛውም መተባበር እንደ ህዝብ፣ አሁን ውጭ ሀገር የፖለቲካ ድርጅት እኔ መኖርም ያለበትም አይመስለኝም። እውነቱን ለመናገር ምን ያደርጋል ውጭ ሀገር አንወዳደር ምናምን። ውጭ ሀገር ያለን ሰዎች እንደ ሲቪክ ተቋም አንድ ላይ የሚሰበስበን በሀገር ፍቅር ደረጃ በምን ደረጃ ተሰባስበን ድጋፍ ሀገር ቤት ላሉት ድጋፍ ማድረግ ነው። ወይ በገንዘብ መደገፍ ወይ በሞራል ወይ በዲፕሎማሲ ምናምን መደገፍ እንጂ ዋሽንግተን አንድ eminence party የሚባል እንትን ምን ይሰራል? እና እነዚህን really we have to stop them። አንዳንድ ጊዜ የማንነታችን ነጸብራቅ ነው ይሄ ነገር። እኛ ኢትዮጵያውያን ማፍራት የምንችለው ይሄን ነው ወይ? ይሄን deserve እናደርጋለን ወይ ብለን መበሳጨትም አለብን። የተሻለ ይገባናል። አሁን ካለን የበለጠ ብዙ ነን፣ ተሰደናል እና የተሻለ ነገር ለማድረግ አቅምም አለን፣ የተሻለ ነገርም ይገባናል የሚል እልህም ውስጥ መግባት አለብን። Garbage ለማስተናገድ ፈቃደኛ ከሆነ ራሳችን የፈጠርነው ነው ማለት ነው። እና ይሄን እልህ ሁላችንም በዚህ ስሜት operate እንድናደርግ ነው እኔ ለእናንተ appeal ማድረግ የምፈልገው። የተሻለ ብዙ ነን ኢትዮጵያውያን፣ intelligent ነን ደግሞ ከማንም የማያንስ ብዙ የተማርን ነን። Best educated ስደተኛ እዚህ ሰሜን አሜሪካ ኢትዮጵያዊ ነው። High school ያልጨረሰ ስደተኛ የለም። ከሌሎቹ ጋር ሲታይ በጣም እንደዛ ነው። እኔ officially ነው የሰማሁት። እና የተሻለ ነገር ማድረግ እንችላለን። ስለፈቀድን ነው ብዙ ነገር የተበላሸብን ብዬ አስባለሁ። እና ይህንን አንፍቀድ። በጣም ተሟጋቾች ነው። እኔ እህቴ ያለችው spirit፣ የእሷ መንፈስ በጣም ተስማምቶኛል። ያቺ ቅድም ከኋላ ሆና በወቀሳ መልክ ጥያቄ ያቀረበችው እህት በጣም ተስማምቶኛል። ይሄ ነው የሚያስፈልገው። እንደዚህ አይነት militancy ያስፈልጋል።
አፍንጫቸውን ይዞ ድርጅቶቹን challenge ማድረግ